Mobile health ማለት እንግዲህ የተለያዩ ተንቀሳቃሽ የርቀት መቆጣጠሪያ መሳሪያዎች፣ ዘመናዊ መሳሪያዎች ናቸው። ከነዚህ ውስጥ ስልኮቻችን mobile phones የምንላቸው ናቸው። ሌላው PDAs፣ personal digital assistant የሚባሉት እንደ የተለያዩ tab ኦች፣ HP Tab አለ፣ Samsung Tab አለ፣ እንደዚሁም Apple አለ። እነዚህም በመጠቀም ከርቀት የጤና አገልግሎት ሽፋንን ለማስፋት፣ የጤና አገልግሎትን ጥራት ለማሳደግ እና ብዙ በሽታዎችን ለመቆጣጠር የሚያስችል የአሰራር አይነት ነው። እንግዲህ ይሄ የ mHealth initiative ወይም mHealth እኛም ሀገር ተጀምሯል፣ የተወሰነ ተጀምሯል ይመስለኛል። ይህም ተጠናክሮ እንዲቀጥል ነው እንግዲህ ይህም ፕሮግራም ያዘጋጀሁት። እንግዲህ mHealth በሁለት አገልግሎቶች መጠቀስ ይችላል። አንደኛው የጤና ጥሪ ማዕከሎችን በማቋቋም ወይም health call centers ን በማቋቋም የተለያዩ ሰዎች ባሉበት ሆነው ስልክ እየደወሉ 994 እንደምንደውለው ኢትዮ ቴሌኮም የተለያዩ መረጃዎች ለማግኘት፣ ስለ ጤናም የተለያዩ ጥያቄዎች ማንኛውም ሰው ደውሎ ስለ ጤና የሚሰጡ መልሶች የሚስተናገዱበት call center ኦችን ማቋቋም ነው። ምን ማለት ነው? ጥቁር አንበሳ ለምሳሌ ጥቁር አንበሳ ሆስፒታል አንድ call center ቢያቋቁም ከወሎ አንድ እርጉዝ ሴት በወቅቱ የሚሰማትን ስሜት ትደውልና ትጠይቃለች። እዚህ ጥቁር አንበሳ ያለው የጥሪ ማዕከል አስተናጋጅ ማንኛውም ሰው ሊሆን አይችልም። Professional physician ነው የሚሆነው፣ ሐኪም ነው የሚሆነው፣ ባለሙያ ነው የሚሆነው።
ባለሙያ ማለት ነው።
ያ ሐኪም እርጉዝ ነኝ፣ እንደዚህ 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 ሆኛለሁ፣ እንደዚህ አይነት ስሜት እየተሰማኝ ነው ብላ ትለዋለች። ስለዚህ ወዲያውኑ ከሴቶችና ከ pregnancy ጋር በተያያዘ የተለየ እውቀት ስላለው ነው እዛ ጋር የሚቀመጠው። ስለዚህ የተለየ የሆነ መረጃ ይሰጣታል። ስለዚህ ቢያንስ ሆስፒታል እስክትሄድ ድረስ ከፍተኛ ጥቅም ያለው መረጃ ይሰጣታል። Okay። ከዚህ ጋር በተያያዘ የልብ ድካም እንደዚህ ያለበት ሰው ድንገት ቢታመምብህ፣ አንድ ሰው ቤት ውስጥ ድንገት ቢታመምብህ የጥሪ ማዕከል ይኖራል፣ call center ይኖራል። ትደውላለህ። 999 ሊሆን ይችላል፣ 101 ሊሆን ይችላል። ትደውልና ምንድነው እንደዚህ ደክሞብኛል፣ እከሌ እንደዚህ ደክሞብኛል፣ ቤተሰብ ሊሆን ይችላል ወዘተ። እዛ call center ላይ ያለው ሰው የሚመልስልህ ባለሙያው ሐኪሙ የተለያየ ከሕክምና ጋር የተያያዘ አሁን ካለብህ ስሜት ጋር ምን አይነት ስሜት ነው የሚሰማ ወዘተ ወዘተ ብሎ ጠይቆ ከዛ ስሜት ጋር የሚሆን የሕክምና ምክር ሊሰጥህ ይችላል። የተለያዩ
እርዳታዎች ማለት ነው።
እርዳታዎች ይሰጣል። እንግዲህ እኔ ባለሙያ አይደለሁም፣ ሐኪም አይደለሁም። ነገር ግን ሐኪም ባለመሆኔ ወይም ባለሙያ ባለመሆኔ አንዳንድ የፊደሎች ወይም ቃላት ስጠቀም ትክክል ላልሆን እችላለሁ። ዞሮ ዞሮ የሕክምና አገልግሎትና የጤና አገልግሎትና ICT ወይም information ና communication technology አንድ ላይ ሆነው በሚሰሩበት ጊዜ በጣም ፈጣን፣ ቀልጣፋ የሆነ የጤና አገልግሎት መስጠት እንችላለን የሚል ነው። እንግዲህ ይሄ እኛ ሀገር ይሄ እንደዚህ ቢሆን ኖሮ ሲሆን ማለት ነው፣ እንደ ምኞት እንውሰደው። ምኞት ቅዠት ማለት አይደለም፣ ምኞት ነው። በጠንክረን እየሰራን መመኘት ችግር ያለው አይመስለኝም። ስለዚህ ትልልቅ ሆስፒታሎች አሉ፣ የመንግስት ሆስፒታሎች፣ የግል ሆስፒታሎች፣ ጤና ኬላዎች አሉ። እነዚህ ቢያንስ ትልልቅ ሆስፒታሎቹ call center ቢያቋቁሙ፣ call center አቋቁሞ ህመምተኞቻቸውን፣ ወደ እነሱ የሚመጡ ህመምተኞቻቸውን በእንደዚህ አይነት መልክ መርዳት ቢችሉ ከፍተኛ የሆነ እገዛ ይኖረዋል። አንደኛ ከፍተኛ የሆነ ወጪ ይቀንሳል። ከፍተኛ የሆነ ወጪ ይቀንሳል፣ ገቢ ይኖራል። እንደገና ደግሞ ጤናማ የሆነ ትውልድ ትፈጥራለህ። ሁለተኛው የ mHealth initiative በ SMS ወይም በአጭር የጽሁፍ መልእክት የሚገለጽ ነው። አጭር የጽሁፍ መልእክት አገልግሎቶች አማካኝነት የሚሰጥ ከጤና ጋር የተያያዙ ምክሮች፣ የተለያዩ ነገሮች ማለት ነው። ለምሳሌ አዛውንቶች፣ elderly patients የሚባሉት ትልቁ problem፣ በዓለም ላይ ትልቁ problem ወይም 50% የሆነው ችግር ምንድን ነው? እነዚህ አዛውንቶችና በእድሜ ገፋ ያሉ ሰዎች የተሰጣቸውን መድኃኒት በአግባቡ በወቅቱ አይወስዱም።
እርዳታ ይፈልጋሉ ማለት ነው።
በወቅቱ አይወስዱም። በወቅቱ ያለ መውሰድ የመርሳት ችግር አለ ማለት ነው። ይሄ እንግዲህ ያነበብኩት በሌሎች ሀገሮች ነው። እኛ ሀገር ግን እንደሚመስለኝ አሁንም እንደው በደፈናው መናገር ይቅርታ ጠይቃለሁ፣ ግን አብዛኞቻችን የታዘዘልን መድኃኒት በወቅቱና የተሰጠንን የመድኃኒት ቁጥር dosage በአግባቡ አንወስድም። በአግባቡ አንወስድም።
ይሄ ትልቅ problem ነው። ይሄ ትልቅ ችግር ነው። ስለዚህ አንዳንድ ሆስፒታሎች እንደዚህ አይነት ችግር ያለባቸውና መድኃኒቱን ባይወስዱ በጣም አስቸጋሪ ከሆነ chronic disease እንደሚባለው HIV፣ የቆዳ ulcer፣ ስኳር በሽታ፣ የልብ ህመም፣ እነዚህ ያለባቸው ህመምተኞች እኔ አክሚያቸዋለሁ ብሎ አንድ ሆስፒታል እኔ አክሚያቸዋለሁ፣ ስለዚህ ወደ ቤታችሁ ሂዱ፣ ይሄ መድኃኒት ሰጥቻቸዋለሁ፣ በዚህ በዚህ ሰዓት ውሰድ ብያለሁ፣ ስለዚህ ውሰድ ብለን ብቻ መተው ሳይሆን በ SMS እንግዲህ በአጭር የጽሁፍ መልእክት አገልግሎት ብቻ አንድ የስኳር በሽተኛ ልክ 6 ሰዓት ላይ ሊወስድ ሲል ሞባይሉ ላይ reminder ይመጣል ማለት ነው። ጢጥ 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 ትላለች ማለት ነው። ስለዚህ text ም ሊኖረው ይችላል። በዛ text መሰረት ያ ሰው መድኃኒቱን በአግባቡ እንዲወስድ ያደርጋል ማለት ነው።
ምን መውሰድ እንዳለበት ይነግረዋል ማለት ነው።
Already መድኃኒቱ እኮ አለው፣ ግን ሰውየው ስለሚረሳው በአግባቡ አይወስደውም። ስለዚህ በአግባቡ ካልወሰደው ደግሞ የሕክምና እርዳታው ይሄን ያህልም አይደለም ማለት ነው። ምክንያቱም ሕክምና እርዳታ አደረክ ማለት ያኛው ሰውዬ ይድናል የሚል probability ይኖራል ብዬ አስባለሁ። እንዲሁ ብቻ diagnose ስላደረግከውና መድኃኒት ስላዘዝክለት የጤና አገልግሎት ሰጠኸው ማለት አልችልም።
ልትከታተለው ይገባል።
ልትከታተለው ይገባል። ሁለተኛው ቀጠሮ ነው። ተመላላሽ ህመምተኞች በሽተኞች ይኖራሉ። ተመላላሽ በሽተኞች በሚኖሩበት ጊዜ ቀጠሯቸውን አስታውሰው የማይመጡ ብዙ ህመምተኞች ይኖራሉ።
አሉ።
ለእነዚህም እንደዚሁ SMS በመላክ እንዲመጡ፣
ቀጠሯቸው ቀን እንደደረሰ መቼ መምጣት እንዳለባቸው ይነግራቸው።
አዎ exactly እንደዛ ማድረግ ይቻላል። Text for Baby የሚባል አሜሪካን ሀገር ውስጥ አንድ application አለ። ይህ application website አለው እና Text for Baby ነው የሚለው። እርጉዝ ሴቶች፣ አሜሪካ ውስጥ ያሉ እርጉዝ ሴቶች በሙሉ እዚህ website ውስጥ በመግባት ሞባይል ስልኳን፣ weight ቷን፣ የደም አይነቷን፣ ውፍረቷን፣ ማነው weight ቷን ብያለሁ፣ ውፍረቷን እንደገና ክብደቷን እዛ ውስጥ በማስገባት ስንተኛ ሳምንት እንደሆነች፣ እርጉዝ ከሆነች ስንተኛው ሳምንቷ ላይ እንደሆነች በማስገባት ሞባይሏ ላይ ይሄ Text for Baby የሚባለው application ትጭናለች።
ክብደቷን፣
ከዛ በኋላ በየቀኑ የተለያየ አይነት SMS ይመጣላታል። ይሄ Text for Baby በእንግሊዝኛና በ Spanish ቋንቋ ይሰራል። በየቀኑ ይሄ አሁን ሁለተኛው ሳምንትሽ ላይ ነች፣ በዚህ በሁለተኛው ሳምንትሽ እንደዚህ አይነት ስሜቶች ይሰሙሻል፣ እንደዚህ አይነት ህመሞች ከተሰሙሽ እንደዚህ ሆስፒታል መሄድ አለብሽ፣ እንደዚህ እንደዚህ ከሆነ እንደዚህ አይነት እንቅስቃሴ ማድረግ አለብሽ የሚል SMS intervention ይመጣላታል። South Africa ውስጥ፣ ወደ South Africa እንሂድ። South Africa ውስጥ Rifafol ይባላል። የ tuberculosis ወይም የሳምባ በሽታ፣ ሳምባ ነቀርሳ፣ የሳምባ ነቀርሳ በሽታ፣ ሳምባ ነቀርሳ ነው፣ ሳምባ ነቀርሳ በሽታ፣ የሳምባ ነቀርሳ በሽታ መድኃኒቱ Rifafol ይሉታል South Africa ዎች።
ሳምባ ነቀርሳ፣ ሳምባ
እና ደግሞ በጣም የሚደንቀው ይሄ tuberculosis መድኃኒት በአግባቡና በወቅቱ ካልወሰድከው አስቸጋሪ ነው፣ ላትድን ትችላለህ።
ይለማመዳል።
እና እዚህ South Africa ውስጥ ያለ አንድ physician ነው፣ አንድ ዶክተር ነው። ይሄ tuberculosis ን diagnose ያደርጋል፣ ይመረምራል። የዚያ ዶክተር ነው እና ህመምተኞቹ ወደሱ የሚመጡት በሽተኞች የሚሰጣቸውን መድኃኒት በአግባቡ እየወሰዱ አይደለም የሚል ጥርጣሬ ይገባዋል። ጠረጠራል። አይወስዱም እነዚህ ሰዎች ዝም ብሎ መድኃኒቱን ነው ተሸክመው የሚሄዱት፣ ቤት ከሄዱ በኋላ በስርዓቱ አይወስዱም ይላል። እና ምን ማድረግ አለብኝ ብሎ ሲያስብ አንድ ትንሽዬ የ text messaging service አቋቋመ። On Cue Compliance የምትባል ምንድናት? እቺ ይመጣሉ የ tuberculosis ወይም የሳምባ ነቀርሳ በሽታ፣ ፍጼ ነው ያለው፣ ሳምባ ነቀርሳ በሽታ ታካሚዎች ይመጣሉ፣ ይመዘግባቸዋል፣ ስልካቸውን ይይዛል። ከዛ በኋላ መድኃኒት ይሰጣቸዋል። ይሄን በዚህ ቀን በዚህ ቀን በዚህ ቀን ውሰድ ይላቸዋል። ከዛ በኋላ ቤት ይሄዳሉ። ቤት ከሄዱ በኋላ በተለያየ የ South Africa ቋንቋ በእንግሊዝኛ፣ በአፍሪካንስ እና በሌሎችም ቋንቋዎች daily በየቀኑ SMS ይልክላቸዋል። SMS ይልክላቸዋልና መድኃኒትን አሁን ውሰድ ይላል ማለት ነው። እና በዚህ መልኩ ጤና ማለት ነው። ሰዎቹ መድኃኒት ተሸክሞ ስለሄዱ ዳኑ ማለት አይደለም። ተሸክሞ ቤታቸው ሄደው ስለጣሉት የጤና አገልግሎት ተሰጣቸው ማለት አይደለም። ስለዚህ በትክክል እነዛ መድኃኒቶች ወስደው ጤናማ ሲሆኑ ነው የጤና አገልግሎት ሙሉ ለሙሉ ተሰጠ ወይም 100% ተሰጠ የሚባለው። ይሄ እንግዲህ እንዲህ አይነት አሰራር real time management ይባላል። እዛው አንድ ሰው በሚሰማው ስሜቱ ሲሰማው call center ከሆነ ደውሎ እንደዚህ ተሰምቶኛል ይላል ማለት ነው።
ምንድነው ያለው በዓለማችን ላይ ከዚህ በፊት የነበረው ተለምዶ የጤና አሰራር ተለምዶ ምንድነው? በሽተኛው ሆስፒታል ይሄዳል። ወረፋ ካለ ወረፋ ይጠብቃል። ከዛ ዶክተሩን ያናግራል። ዶክተሩ ይመረምረዋል። ከመረመረው በኋላ የመረመረውን ውጤት ይጠበቃል። የላቦራቶሪም ሆነ ወዘተ። ያ ውጤት ከመጣ በኋላ ነው መድኃኒት የሚሰጠው። ይሄ ግን real time management ነው። ምን ማለት ነው real time management? አንድ ሰው ለምሳሌ ስኳር በሽታ ቢኖርበት የግሉኮስ መጠንህን በደም ውስጥ ያለውን የስኳር መጠንህን transmit አድርጎ ማነው electronically በመላክ አንድ ወይም ጥቁር አንበሳ ሊሆን ይችላል፣ ወይም ጤና ኬላ ሊሆን ይችላል፣ ወይም ዘውዲቱ ሆስፒታል ሊሆን ይችላል። እዛ ሄዶ ተመልሰው ወደ ስልክ text ይመጣልሃል። ያ text ምንድነው? የምትወስደው ኢንሱሊን መጠን እንደዚህ ነው መሆን ያለበት ብሎ ይነግርሃል። ስለዚህ ምንድነው በደምህ ውስጥ ያለውን የስኳር መጠን ልከህለት የምትወስደውን የኢንሱሊን መጠን ያመጣልሃል። ሁለተኛ ግሉኮስ መጠንህን የምትለካበት ወቅት ያስታውሳል። አሁን ግሉኮስ መጠንህን ለካ ይልሃል ማለት ነው። በእንደዚህ አይነት መልኩ የስኳር ህመምተኞች፣ የስኳር በሽታ ህመምተኞች real time በሆነ መልኩ እንደዚህ አይነት የጤና አገልግሎት ያገኛሉ። Glucophones ይባላሉ። እነዚህ glucophones አሁን እንዳልኩት ስለ ግሉኮስ የተለያዩ መረጃዎች የሚልኩ ናቸው። Glucophones እኛ ሀገር የሉም፣ ግን በሌላ መልኩ ይህንን የጤና አገልግሎት መስጠት ይቻላል ብዬ አስባለሁ። ከጊዜ እየሄደ ነው ይመስለኛል። አንድ iHeal የሚባል አሜሪካ ውስጥ University of Massachusetts Medical School ነው። እዛ iHeal የሚባል አንድ remote device አለ፣ ወይም ምንድን ነው የሚባለው መሳሪያ አለ። ዘመናዊ መሳሪያ ነው። እጅ ላይ ነው የምታስረው። እጅ ላይ ታስረውና ለእነዚህ substance abusers ወይም ይሄ ጠንካራ ሲጃራ የሚያጨሱ፣ doping፣
Drug
drug የሚወስዱ ሰዎች rehab ውስጥ ይገቡና ከዛ በኋላ ይሄ ነገር ይታሰርላቸዋል። ይታሰርላቸውና በጣም በቀን ውስጥ በጣም ብዙ drug ከወሰደ ይሄ የታሰረው iHeal የሚባለው equipment እጅ ላይ የታሰረው skin temperature ን ወይም የቆዳ የሙቀት መጠንህና የ nervous system ህን ሁኔታ ሲዛባ ማለት ነው።
ሙቀት
ሲዛባ ቀጥታ ወደዛ ይልካል። ሲልክ እዛ ሆስፒታሉ ከሆስፒታሉ አንተ ሰውዬ ምን ማለት ነው? አረ ልትሞት ነው፣ ይሄ ነገር ልክ አይደለም፣ ጥሩ አይደለም ምናምን ብለው ይልኩልሃል። ስለዚህ ቢያንስ እንትን ይልሃል። ሁለተኛ ሌላም እንደዚሁ አለ፣ smoking cessation የሚባል ወይም ደግሞ ሲጃራ ማጨስ ለማቆም ወደ 47 የሚሆኑ mobile application ኖች አሉ። ቃላ የሚገርም ነገር ሲጃራ ለማቆም የሚረዱ። እነዚህ ምንድነው የሚያደርጉት? ሲጃራ የምታጨሰውን ሲጃራ ይቆጥራል። አምስት አጭሰሃል፣ አንተ ሰውዬ ሳምባ የጠቆረ ሳምባ አምጥቶ ያሳያል ሞባይሉ ላይ። ስድስት እንትን ብለሃል፣ ስምንት ደርሰሃል፣ ወዘተ ወዘተ እያለ የተለያየ intervention ይፈጥራል። እና እኛም ሀገር ይሄ የማይሆንበት ምክንያት አይታይም። ምክንያቱም እንደዚህ አይነት የ SMS እና የጤና የጥሪ ማዕከሎች ኬንያ፣ South Africa፣ ሜክሲኮ፣ ህንድ፣ የተለያዩ እንደዚህ አይነት ሀገሮች እየተሰሩ ነው። እኛም ሀገር ይህን ነገር ማድረግ እንችላለን ብዬ አስባለሁ። ምንድነው? ጠንክሮ መስራት ነው። በነገራችን ላይ ጠንክሮ መስራት ወደር የሌለው አቻ የሌለው የህይወት ፈውስ ነው። ስለዚህ ጠንክረን የምንሰራ ከሆነ ይህን ማድረግ እንችላለን። ለሚቀጥሉት ትውልድም የሚቀጥለው ትውልድም ይህን መስራት ሰርተን ማስተላለፍ መቻል አለብን። የሰው ልጅ ህይወት እንደሚመስለኝ እኔ እንደ ሙዚየም ነው። ሙዚየም ውስጥ ስትገባ የተሰራ ግድግዳ ላይ የተሰራ ስራዎች ተንጠልጥሎ መገኘት አለበት። አለበለዚያ ባዶ ሙዚየም ባዶ ነው፣ ታሪክ የለውም፣ ምንም የተሰራ ነገር የለም። ስለዚህ የእኛ ሙዚየም በእርግጥ እኛ ምንም ሳንሰራ ብናልፍ ከቀብራችን ማንም ቀስቅሶ እንዲህ አርክ፣ እንዲህ አላረክም፣ እንዲህ አረክ ብሎ የሚለን ባይኖርም ልጆቻችን ግን በጣም ይሸማቀቃሉ፣ ያፍራሉ። ስለዚህ ይህንን ባለሙያዎች፣ ሐኪሞች፣ ሆስፒታሎች፣ ጤና ኬላዎች፣ መንግስት፣ በአጠቃላይ ሁላችንም ተባብረን ይህንን የጤና አገልግሎት እንድናገኝ ተባብረን መስራት አለብን የሚል መልእክት አለኝ። ሀገራችን ኢትዮጵያ information ና communication technology የሰረጸባት ያደገችና የበለጸገች የዓለም ሕዝብ ሁሉ የሚመርጣት ምርጥ ሀገር እንድትሆን እንመኛለን። በሚቀጥለው ሳምንት በሌላ ምርጥ ፕሮግራም እስክንገናኝ ቻው።
Bye-bye.